ግዙፉ የአዋሽ ብሔራዊ ፓርክ አገልግሎት ወደማይሰጥበት ደረጃ እየሄደ መሆኑ ተጠቆመ። የተመሠረተበትን 50ኛ ዓመት ከ2 ዓመት በኋላ የሚያከብረው አዋሽ ብሔራዊ ፓርክ ከጊዜ ወደ ጊዜ እያጋጠመው ያለው ሰው ሰራሽና ተፈጥሯዊ ተግዳሮቶች መቋቋም እያቃተው መሆኑና በዚሁ ከቀጠለ አገልግሎት ለመስጠት እንደሚቸገር ተነግሯል። በአዋሽ ብሔራዊ ፓርክ Chief Warden ተወካይና የጥበቃና ቁጥጥር የጥናትና ምርምር warden አቶ ሽፈራው መንግስቱ ለሪፖርተር እንደገለጹት፣ በአካባቢው የሚኖሩት የአርብቶ አደር ማኅበረሰቦች የፓርኩ ይዞታ ለእንስሶችና የግጦሽ መሬት እያደረጉት በመሆኑ የዱር እንስሳቱ በተለይ ሳላዎች ፓርኩን እየለቀቁ ነው። የፓርኩ መለያ የሆነው ሳላ ከዓመት ዓመት ቁጥሩ እየቀነሰ መምጣቱ አምና በተደረገው ቆጠራ 182 ሳላዎች መቅረታቸው ተጠቁሟል። በኦሮሚያና በአፋር ክልሎች የሚኖሩና ከፓርኩ ጋር የሚጎራበቱና አርብቶ አደሮች በፓርኩ ይዞታ ውስጥ የሚያሰማሯቸው የቤት እንስሳዎች በሚጥሉት እዳሪ የሚመጣ Prosopis juliflora የሚባለው አረም ፓርኩን እየወረረ መሆኑን አቶ ሽፈራው አስረድተዋል። በሌላ በኩል የፓርኩ ተግዳሮት የሆነው በተደጋጋሚ ለ2 ዓመታት የተከሰተው ድርቅ የዱር እንስሳቱ የሚግጡትን ሳር በከፊል አሳጥቷቸዋል። በድርቁ ምክንያት ተገንድሰው የወደቁት የግራር ዛፎች የከሰል አክሳዮች ሲሳይ ሆነው መውደማቸውን የገለጹት አቶ ሽፈራው የጠባቂዎች ወይም ዋርዳኖች ቁጥር አነስተኛ መሆን ፓርኩን ለመከላከል አልተቻለም ብለዋል። እንደ ተወካዩ አነጋገር ፓርኩ እያጋጠመው ላለው ችግር በተደጋጋሚ ለበላይ አካል አቤቱታ ቢቀርብም በሽምግልና ፍቱት ከማለት የዘለለ መፍትሔ ሊመጣ አልቻለም። እዚህ ያለነው ዋርደኖች በቁጥር ትንሽ ነን። መገናኛ ሬዲዮ የለንም። በቅርቡ ሁለት ባልደረቦቻችን ተገለውብን እስካሁን ገዳዩ ማን እንደሆነ የሚጠይቅ አካል የለንም በማለት ስጋታቸውን አልሸሸጉም። አሁን ትልቁ ስጋታችን በአካባቢ ይሰራል የተባለው ፈጣን መንገድ በፓርኩ ውስጥ እንዲያልፍ መደረጉ ነው የሚሉት አቶ ሽፈራው የፍጥነት መንገዱ ፓርኩን በማይነካ መልኩ እንዲገነባ መደረግ አለበት ይላሉ። ብሔራዊ ፓርኩን ወደ ቀድሞ ይዞታው እንዲመለስ ለማድረግ መንግሥት ከመቼውም ጊዜ በላይ አስቸኳይ መፍትሔ መስጠት ይገባዋል ሲሉም አክለው ገልጸዋል። የአዋሽ ብሔራዊ ፓርክና የሰሜን ተራሮች ብሔራዊ ፓርክ በሀገሪቱ የመጀመሪያዎቹ ፓርኮች ሆነው በኢትዮጵያ ንጉሠ ነገሥት መንግሥት በነጋሪት ጋዜጣ ደንብ በ1961 ዓ.ም. መቋቋማቸው ይታወቃል።